እንዴት ፀጉራችንን በትክክለኛው መንገድ በ flexi rod መጠቅለል እንችላለን? ሰላም ቤተሰቦች፣ ፀጉራችሁን እሳት ሳታስነኩ የሚያምር curl እንዲኖራችሁ ትፈልጋላችሁ? ወይም ደግሞ flexi rod መጠቅለያ ገዝታችሁ በትክክል አልጠቀለል ብሏችኋል? እንግዲያውስ በዛሬ ቪዲዮ ያልተንጨባረረና ቅርጽ ያለው curl እንዴት በ flexi rod መስራት እንደሚቻል አሳያችኋለሁ። በመጀመሪያ ፀጉራችንን እንታጠባለን። ንጹህ ባልሆነ ፀጉር ላይ ስንሰራው አሪፍ ሆኖ ላይወጣልን ስለሚችል በሻምፖና በ conditioner ታጥበን እናበጥራለን። ቀጥሎም ፀጉራችን ሳይደርቅ በትንንሽ በትንንሹ እንከፋፍለዋለን። የከፋፈልነው ፀጉር ላይ መጨረሻ ላይ curl ኣችን እንዲቆይ የሚያደርግልንን product በእርጥቡ እንቀባለን። ለዚህም leave-in conditioner፣ mousse፣ gel፣ ሬት፣ ተልባ ወይም ሌላ የምንፈልገውን product መጠቀም እንችላለን። ከተቀባንም በኋላ በደንብ ፀጉራችንን እናበጥራለን። አበጥረንም የከፋፈልነው አንዱ section ላይ flexi rod ኡን ከታች አናታችን ላይ እናደርጋለን። ከዛም ፀጉራችንን ሳናንጨባርር ጠበቅ አድርገን flexi rod ኡ ላይ እንጠቀልለዋለን። ፀጉራችንን እየጠመለልን ወይም ሳንጠመልል ልንጠቀልለው እንችላለን፣ ግን ሁለቱም የተለያየ አይነት ውጤት ይሰጡናል። ጠቅልለን ስንጨርስም ጫፉ ላይ ተጨማሪ product አድርገን የፀጉሩ ጫፍ ያለበት ቦታ ላይ flexi rod ኡን እናጥፈዋለን። ይህም ጫፉ በቦታው እንዲቀመጥና እንዳይንጨባረር ይረዳል። ወይም ደግሞ flexi rod ኡን ፀጉራችን ጫፍ ላይ አድርገን መጀመር እንችላለን። ለዚህም ጫፉን በደንብ አርሰን አስተካክለን flexi rod ኡ ላይ እናስተኛውና አጥብቀን በቀስታ flexi rod ኡን እያሽከረከርን ሙሉ ፀጉራችንን እስሩ ድረስ እንጠቀልለዋለን። ከዛም ጫፉን በሁለቱም side እናጥፈዋለን። በዚህ መሰረት ሙሉ ፀጉራችንን በሚመቸን መንገድ እንጠቀልላለን። ቀላል እንዲሆንልንም መጠቅለል ስንጀምር ከኋለኛው የፀጉራችን ክፍል ላይ ቢሆን ይመረጣል። ፀጉራችንንም በትንንሽ section ከፋፍለን ብዙ flexi rod ከተጠቀምን curl ኣችን አነስ ያለና በደንብ defined ይሆናል። እንዲሁም በፍጥነት ይደርቃል። ብዙ ፀጉር ትንሽ flexi rod ላይ ከጠቀለልን curl ኣችን ትላልቅና ሰፋ ያለ ሆኖ ለመድረቅ ግን ረጅም ጊዜን ይወስዳል። ምንም ቢሆን ግን ፀጉራችን በደንብ እስኪደርቅ ድረስ እድሉን ልንሰጠው ይገባል። ካልሆነ ቅርጹን በደንብ ስለማይዝ የተንጨባረረና የሚያስጠላ ይሆናል። ከደረቀ በኋላ flexi rod ኡን አውልቀን ፀጉራችንን አንድ በአንድ በቅባት እንበትነዋለን። በመጀመሪያ በደንብ ካበጠርነው በቂ product ካለውና በደንብ ከደረቀ ራሱ curl ኡን ሳይለቅ ይበተናል። ብዛት እንዲኖረውም ስሩን በማበጠሪያ ከፍ ከፍ ማድረግ እንችላለን። ለረጅም ቀናት እንዲቆይም ስንተኛ አናታችን ላይ አምጥተን በ silk ሻሽ ወይም bonnet ማሰር አለብን። ጠዋት ጠዋትም በቅባት እያደረግን ማፍታታት ይኖርብናል።